ቀጣዩም ዕለት በስጋት ተሞልቼም ተነሳሁ። ዛሬ ቤተሰቦቼ ዳግም መምጣታቸው አይቀሬ ነበር። በጅምላ ወይም በግለሰብ ደረጃ በየትኛውም መንገድ ቢመጡ የሚከተለውን ተጋፍጦ በማሰብ በፍርሃት ራድኩ። ወቀሳዎች፣ የቁጣ ማስጠንቀቂያዎችና ዛቻዎች እንደሚሰነዝሩብኝም አውቅ ነበር። እኔ ደግሞ ከሁሉም በላይ እነሱን ለመጉዳት አልፈለግኩም ነበርና እግዚአብሔር ጥያቄን እንደሚመልስ ሙሉ ለሙሉ ባለማመኔ ከሁሉም የሚሻሉትን ዘርፋፋ የህንድ ቀሚሶቼን ራሽምን እንድታመጣልኝም አደረግኩና ዛሬ የሚፈልጉኝን ሰዎች ሁሉ ለማነጋገር ደስተኛ መሆኔን ለሳሎን ቤቷ ሰራተኛ ገልጬ ወደ እንግዶች መቀበያ ክፍልም አመራሁ። መሐሙድ የአሻንጉሊት መኪኖቹን እያተራመሰ ሲጫወት በክፍሉ ውስጥ ቁጭ ብዬ ማንበቤንም ቀጠልኩ። በአዳራሹ ውስጥ የሚገኘው ግዙፍ የግድግዳም ሰዓት 4፣ 5፣ በመጨረሻም 6 ሰዓት መሆኑንም አበሰረኝ። እንግዲህ ከሰዓት በኋላ ይመጡ ይሆናልም ብዬም አሰብኩ። ምሳም ከተበላም በኋላ መሐሙድ ሲያሸልብ እንግዶቼን መጠባበቄንም ቀጠልኩ። በመጨረሻም በ9 ሰዓት መኪና ውጪ ሲቆም ድምፅም ተሰማኝ። ራሴን ለጦርነት እያዘጋጀሁ ብጠብቅም መኪናው ተመልሶ በመሄድ ደንገጡሯን ምን እንደተከሰተ ስጠይቃት አንድ ሰው ዕቃ ያራግፍ እንደነበረም ነገረችኝ። የእንግዳ መቀበያው ክፍል ረዣዥም መስኮቶች በምሽት ይጨላልሙም ጀመር። ጥላዎች ከጣሪያው ላይ ተሰባሰቡ። ከዚያም ስልክ ተደወለልኝ። ሰዓቱን ስመለከት ከምሽቱ 1 ሰዓትም ነበር። ቤተሰቦቼ በአካል ከመምጣት ይልቅ ስልክ መደወሉን መርጠው ይሆን? የስልኩን እጀታም ሳነሳ በደንብ የማውቀው ለስላሳ ድምፅ ሆኖም አገኘሁት። ማሬ ኦልድ ነበረች። ድምጿም የሐዘን ሲቃ የሚስተዋልበትም ነበር። የትናንትናው የቤተ ዘመድ ወረራ እንዳመለከተው የመለወጤ ዜና ተሰራጭቶም ነበር። ታዲያ ምን አሳሰባት? ስላንቺ በጣም ስሰጋም ነበር፣ ደህና ነሽን? አለችኝ። ደህና መሆኔንም ገለጽኩላት። ስልኩን እንደዘጋሁ ሻርፔን እንዲሰጡኝ ጠየቅኩና መኪና እንዲዘጋጅልኝም አደረግኩ። ቤተሰቦቼ ከምሽቱ 2 ሰዓት በኋላ ስለማይመጡ በዚህ ወቅት መውጣቴ ችግር እንደማያስከትልም ተሰማኝ። አንድም ዘመድ እንኳን አለመምጣቱና ስልክ አለመደወሉም እንግዳ ነገርም ነበር። ከክርስቲያን ወዳጆቼ ዳግም ማረጋገጫም ፈለግኩ። ለመሆኑ ቆይ ኦልድ ማሬ በምስጢራዊ ሁኔታ የጠራችኝ ለምን ይሆን? ወደነ ኦልድ ቤት አመራሁ። ይገርማል፣ ጊዜው ጨላልሟል። በማልጠብቀው ሁኔታ ስጋትም ገባኝ። ወደ ግቢያቸው በሚያመራው በር ላይ ስቆም ፍርሃት ወደ ውስጤም ገብቶ የቅዝቃዜ ስሜትም ፈጠረብኝ። ጽልመት ካጠላባቸው የግቢው ጥጎች የጨለሙ ሐሳቦችም መጡብኝ። ብቻዬን በምሽት በመምጣቴ ሞኝነትም ነበር። ለእነዚህ ጥላዎች ጀርባዬን በመስጠት ወደ መኪናዬም ልሮጥ ተዘጋጀሁ። ወዲያው ደግሞ ቀጥ ብዬም ቆምኩ። የማደርገው ነገርም አልነበረም። የመንግስቱ አካል እንደሆንኩ የንጉሥ ጥበቃም ይደረግልኛል። በዚህም በሚያስፈራው ጨለማ ውስጥ ቆሜ ራሴን በንጉሥ እጆች ውስጥ አስቀመጥኩት። ኢየሱስ ኢየሱስ እያልኩ ደጋግሜም ተጣራሁ። በሚያስደንቅ ሁኔታ ፍርሃቴም ለቀቀኝ። እንዳመጣጡም ሁሉ ተመልሶም ሄደ። እናም ነፃ ወጣሁኝ። ፈገግ ለማለት እየቃጣኝ ወደነ ኦልድ ቤትም ተጠጋሁ። ትንሽ ራቅ ብሎ በመኖሪያ ቤት ውስጥ ብርሃን ሲያንጸባርቅም አየሁ። ቀረብም ብዬ አንኳኳሁ። በሩ በዝግታም ተከፈተ። ማሬም ነበረች። ከፈተችው። ገና እንዳየችኝ በእፎይታ ተነፈሰችና በፍጥነት ወደ ቤት ስባም አስገባችኝም አቀፈችኝም። ኬን ኪን ስትል ተጣራች። ኦ እግዚአብሔር ይመስገን ሲል ጮኸ። ላንቺ በጣም ተጨንቀን ነበር አለና ያ ያጠመቀኝ ፓኪስታናዊ የሃይማኖት አባት ስለ ደህንነቴ እጅግ እንዳሰበና ብቻዬም ስለተወኝ መጸጸቱንም ነገረችኝ። አሃ፣ ለዚህም ነበር በስልኩ ላይ የተጨነቅሽው ማሬ ስል ፈገግም አልሁና አገሬው በሙሉ ስለመለወጤ በፍጥነት እንደሚያውቅም ይገባኛል። ይህም ሆኖ ስላሰባችሁልኝ አመሰግናችኋለሁ። እስካሁን የተፈጸመም ነገር የለም። ቤተሰቦቼ እንኳን ባለመምጣታቸው ለጸሎቴ ለተሰጠው ምላሽ ምን ያህል እንደማመሰግነው ልነግራችሁም አልችልምም አልኩኝ። ፍርሃቴን በእግዚአብሔር ስም አሸንፌ ወደ ቤቴም ተመለስኩ። ሰራተኞቼ በዚያን ምሽት የስልክ ጥሪ እንዳልነበረም ገለጹልኝ። ለመኝታ ስዘጋጅ ለነገ ልጠነቀቅም ተሰናዳሁ። በቀጣዩ ዕለትም ከእንግዳ መቀበያ ክፍል ውስጥ ሆኜ ስጸልይ፣ ሳሰላስልና ሳጠና ቀኑን ሁሉ ጠበቅኳቸው። ከማንም ምንም ቃል አልመጣልኝም ነበር። ምን እየተደረገ ነው? ይህ የድመትና የአይጥ ጨዋታ ይሆንን? ከዚህም በኋላ ከሰራተኞቼ ልረዳም ፈለግኩ። በፓኪስታን ማንኛውም አይነት መረጃ ለማግኘት ከፈለግኩ የቤት ሰራተኞቼን እጠይቅ ነበር። ብልሃት በሌለው የዜና ማቀባበያ ዘዴ ስለ ሁሉም ሰው ሁሉንም ነገር እነሱ ያውቃሉና። በመጨረሻም ኑርጃን በቤተሰቤ ውስጥ ስለሆነው ነገር እንድትነግረኝም ጠየቅኳት። የድንጋጤ ሳቅ እየሳቀች ኦ እመቤቴ ቢልቂስ፣ እጅግ እንግዳ የሆነ ነገር ተፈጽሟል። በአንድ ጊዜ ሁሉም ሰው ስራ የበዛበት ይመስል ነበር። ወንድምሽ ለዓመታዊ የክሪኬት ውድድር መሄድ ነበረበትም አለችኝ። እኔም ፈገግ አልኩና ለወንድሜ የክሪኬት ጨዋታ ወደ ሲኦል በመገስገስ ላይ ካለችው እህቱ ይበልጥበትም ነበር። አጎትሽ ፋቲህ ለችሎት ጉዳይ ወደ ሌላ አውራጃ መሄድ ነበረበት። ካክስትሽ አሚና ወደ ላሆር ለመሄድም ተገደደች። ከአጎትሽና ከአክስቶችሽ ልጆች ሁለቱ ለንግድ ሥራ ተጠርተው ከከተማ ወጣ ብለዋልም አለችኝ። እንዲሁም ብላ ልትቀጥል ስትል ከዚህ በላይ መናገር ስለማያስፈልጋትም አስቆምኳት። ጌታ እንደሚበትናቸውም ተናግሮ ነበርና እውነትም በተናቸው። ጌታዬ ለራሱ ሲስቅ ልሰማውም እችል ነበር። ጉዳዩ ያሳሰባቸው ቤተሰቦቼ ይለቁኛል የሚል እምነትም አልነበረኝም። አሁን ግን አንድ በአንድ ይመጣሉ። የተፈጸመው እንዲህ ነበር። የመጀመሪያዋ መልእክተኛ አክስቴ አሚናም ነበረች። ይህንን የነገስታት ቤተሰብ በሰባዎቹ የዕድሜ መሰላል ላይ የምትገኝ ስትሆን ራቃዊ ውበቷ በምዕራባዊ ቁሳቁሶች በተጨናነቀው የእንግዳ መቀበያ ክፍሌ ውስጥ ያለ ቦታው የተቀመጠ ይመስል ነበር። ለዓመታት ተቀራራቢ የፍቅርና የመተማመን ግንኙነትም ነበረን። ወደ ክፍሉ ስትገባም ፊቷ ከመቼውም ጊዜ ይበልጥ የገረጣ ሲሆን ግራጫ አይኖቿም ሐዘን አጥልቶባቸዋል። ትንሽ ተጫወትን። በመጨረሻም የመጣችበትን ምክንያት ልትናገር እንደተቃረበችም ተረዳሁ። ጉሮሮዋን አጸዳድታ ስታበቃም ወደ ኋላ ተለጥጣም ተቀመጠችና እህ ቢልቂስ፣ የክርስትናን እምነት እንደተቀበልሽም ሰምቻለሁ፣ እውነት ነውን? አለችኝ። እኔም ፈገግ ከማለት በቀር ቃል አልተነፈስኩላትም። እንዳልተመቻት ሁሉ ከወንበሯ ላይ ወዲያ ወዲህ አለችና ሰዎች ስላንቺ የውሸት ወሬ እንደሚያሰራጩም አስቤያለሁ በማለት አቅማማች። ተለዋዋጭ አይኖቿ ውሸት ነው እንድትል የሚገፋፋኝ ይመስላል። አክስቴ አሚና ነገሩ ውሸት አይደለምም አልኳት። ለክርስቶስ ሙሉ ቃል ኪዳን ገብቻለሁም ተጠምቄያለሁም አሁን ክርስቲያን ነኝም አልኳት። የራሷን ጉንጮች በራሷ እጆች ጠፈጠፈችና ኦ ምንኛ የከፋም ስህተት ነው ስትልም አለቃቀሰች። ምንም ነገር ለመናገር ሳትችል ለጥቂት ጊዜ ጸጥ ብላም ተቀመጠች። ከዚያም ከአንገቷ ጣል ያደረገችውን የሐር ጨርቅ አስተካከለችና ቆመች። ቀጥሎም ከቤቱ ወጥታም ሄደች። እኔም እጅግም አዘንኩ። ይህም ሆኖ ጌታ ከደረሰባት ጎጂ ስሜት እንዲጠብቃትም ጸለይኩላት። ለቤተሰቤ ጸሎት ማድረግ እንዳለብኝ ይገባኛል። አለዚያ የምወዳቸው ቤተሰቦቼ ይጎዱብኛልና። ጌታ ሆይ፣ በመሰረቱ ዋናው ቁም ነገር እነዚህ ሰዎች ሁሉ አንተን እንዲያውቁ ማድረግ ነው ስል ተማጸንኩት። ይሁንና እያንዳንዳቸውን ቤተሰቦቼ በልዩ በረከት እንድታስባቸውም እጠይቅሃለሁ። ጌታ ሆይ አመሰግናለሁም ስል ጸለይኩኝ። በቀጣዩም ዕለት ይህንን ጸሎቴን መድገም ነበረብኝ። በዚያን ጊዜ የጸለይኩት ሊጎበኘን የመጣው የአጎቴ ልጅ አስላምም ነበረ። የሕግ ባለሙያ የሆነው ይህ የአጎቴ ልጅ ከዋህ ማይሎች ያህል ርቆም ይኖር ነበር። የአባቴ ወንድም ልጅ እንደመሆኑ ከአባቴ ባህሪያት ብዙዎቹን ወርሶም ነበር። ሞቅ ያለ ፈገግታው፣ ጨዋነት የታከለበት ጨዋታው ሁሉ የአባቴን ይመስልም ነበር። አስላምንም በጣም ወደው ነበር። ከሁኔታው እንደተረዳሁት ሙሉውን መረጃም አላገኘሁም ነበር። ጥቂት ከተጨዋወትም በኋላ አስላም የቤተሰብ ስብሰባ መቼ እንደሚካሄድ ጠየቀኝና አብረን እንሄዳለንም አለኝ። ለራሴ ሳቅኩና አስላምም የቤተሰብን ስብሰባው መቼ እንደሚካሄድ አላውቅም፣ የማውቀው ነገር ቢኖር ስብሰባው ስለ እኔ እንደሚሆንና እኔም ወደዚያ ስብሰባ እንደማልጠራ ነው አልኩት። ከፊቱ ላይ ግራ መጋባት ይነበባል። ሁሉንም ነገር ማብራራት እንዳለብኝ አውቅ ነበር። ገለጻዬንም ከጨረስኩም በኋላ አስላም ከስብሰባው እንዳይቀርም ጠየቅኩት። ምናልባትም ስለ እኔ በመልካም ቃላት ትናገር ይሆናልም አልኩት። በሐዘኔታ ከቤቱ ወጥቶም ሲሄድ አየሁት። ፍጻሜው እየደረሰ ነው ስል አሰብኩኝ። በቅድሚያ በተቻለ ፍጥነት ወደ ላሆር ተጓዝኩ። ካሊድ ጥሩ የንግድ እድገት እንዳሳየም ቤቱም ይመሰክርም ነበር። ከበሩ ላይ መኪናችንን አቆምኩና ወደ ሰፊው በረንዳም አመራን። በቤተሰብና እኔ ባደረግኩለት ረዥም የስልክ ንግግር የተነቃቃው ካሊድ ሰላምታም ሊሰጠኝ ፈጥኖም መጣ። ምንም እንኳን ስለ እኔ መጠነኛ ኀፍረት እንደተሰማው ባስብም እማማ አንቺን በማየቴ እጅግ ደስ ብሎኛልም አለኝ። የከሰዓት በኋላውን ጊዜ በወሰድኩት እርምጃ ላይ ስንነጋገር ዋልን። በመጨረሻው ግን ሐሳቤን እንዳትረዳም አወቅኩት። ቀጥሎም ቱኒን ማየት ነበረብኝ። ስለዚህ ወደምትኖርበትም አመራሁና ቀጥታ ወደምትሰራበትም ሆስፒታልም ገባው። ካስጠራኋትም በኋላ እስክትመጣም ድረስ ስጠባበቃት ምን ብዬ እንደምነግራትም እጨነቅም ጀመር። እስካሁን ስለ እኔ የተለየ ታሪኮችን ስትሰማ እንደቆየች ጥርጥር የለውም። መጽሐፍ ቅዱስ እንደማነብም ታውቅ ነበር። እዚሁ ሆስፒታል ውስጥ መሐሙድ በተኛ ጊዜም ከካቶሊክ መነኩሴዋ ከዶክተር ሳንቲያጎ ጋር ያደረግኩትን ውይይት ሳትሰማም አትቀርም። ያላወቀችው ነገር ቢኖር ከዶክተር ሳንቲያጎ ጋር ያደረግኩትን ውይይት ምን ያህል ሕይወት ለዋጭ እንደነበረ ነው። ለአባቴ እንደማደርገው ለእግዚአብሔር የልቤን በመግለጽ እንድጸልይ ያበረታታችኝ ይህችው መነኩሴም ነበረች። እማማ የሚለውን ድምፅ ሰምቼ ቀና ስል ቱኒ ወደ እኔ እየበረረች ነበር። ቡኒ ጸጉሯ ከነጩ የደንብ ልብሷ ፍጹም ተቃራኒ ቀለም ነበረውና ፊቷ ፈክቷል፣ እጆቿም ተዘርግተዋል። ልቤ እየመታ ብድግ አልኩ። ዜናውን የምነግራት እንዴት ነው ብዬም ነበር።
ቀለል ያሉትን መንገዶች ባስብም የቱኒን ውጥረት ላለመጨመር በጣም እፈራም ጀመር። ጥንቃቄ ለማድረግ ሳልደፍር ነገሩን በአንዴም ነገርኳት። ቱኒ፣ የሚያስደነግጥ ዜና ለመስማት ተዘጋጂ። ከ2 ቀናት በፊት፣ አዎ ከ2 ቀናት በፊት ተጠምቄያለሁም አልኳት። ቱኒ አንድ እጇን በመጠኑ ወደ እኔ እየዘረጋች በድን ሆና ቀረችና እንባዋን ታፈስም ጀመር። ከአጠገቤ ባለው መቀመጫ ላይ የመውደቅን ያህል ተቀመጠች። ለመስማት የሚያዳግተኝ ድምፅ እኔም እንደዚህ ውሳኔ ትደርሻለሽም ብዬ ፈርቼ ነበርም አለችኝ። ላጽናናትም ብሞክር አልተሳካልኝም። እሰራለሁ ብዬ መድከም ዋጋ የለውም አለች። ብዙም ሳይቆይ ፈቃድ ጠይቃ ወደ አፓርታማው መጣን። በሩን ስትከፍት ስልኳ እያቃጨለ ነበር። አንስታም ወደ እኔ ዞር አለች። ኒና ነበረች። ኒና የአጎቴ ልጅ ስትሆን በራዋልፒንዲ ትኖራለች። የዜናውን እውነትነት ለማረጋገጥም ፈልጋም ነበር። ኒናም ንግግር በመጀመሯ ወደ ስልኩም ተመለሰች። ካለሁበት ሆኜ የኒናን ድምፅ ለመስማት እችል ነበር። ከዚያም ቱኒ ቀስ ብላ አዎ እውነት ነው፣ ኒና አድርጋዋለች አለቻት። ኒናም ስልኩን ስለወረወረችው ነው መሰለኝ ቱኒ መልሳም አስቀመጠችው። ሐሳቧን እንድትሰበስብ ጊዜ መስጠት አስፈላጊ ስለመሰለኝ ዕቃዎቼን ሰብስቤም ወጣሁ። እየወጣሁም ሳለ ቱኒን ስትቺ ብቅ ብለሽ ጠይቂኝ የኔ ውድ እንጫወታለንም አልኳት። ቱኒ ምንም የተቃውሞ ምልክትም አላሳየችኝም። በደቂቃዎች ውስጥ ወደ ቤት የሚወስደውን መንገድም ተያያዝኩት። ወደ ቤት ስደርስ ሰራተኞቼ በዙሪያዬ ተሰበሰቡ። ኑርጃን ወፍራሙን እጆቿን ስትጨምቅ የራሽን ፊት ከወትሮው ገርጥቶም ነበር። ቀኑን ሁሉ ስልክ እያቃጨለም ነበር። ዘመዶቼም ከጠዋት ጀምሮ ሲጠይቁኝም ነበር። ሰራተኞቹ ይህንኑ እየነገሩኝ ሳለ ስልኩ አሁንም አቃጨለ። የእህቴ ባል ጀሚል ነበር። የብሪታንያ ዘይት አምራች ኩባንያም ተቀጣሪም ነበረ። ስለ ጀሚል ሳስብ ሁልጊዜ ጠንካራ ሰውም አድርጌ እገምተውም ነበር። ዛሬ ግን ድምፁ ብዙም በራሱ የሚተማመን ሰው አድርጎ አልገለጸውም። ቢልቂስ፣ እጅግ እንግዳ የሆነ ነገር ሰምቼ ማመን ተስኖኛልም አለኝ። የሥራ ጓደኛዬ የክርስትና እምነት መቀበልሽን እንደሰማም ነገረኝ። እኔ ግን በንግግሩ ሳቅኩና እንዲህ አይነቱን ነገር ከቶውንም ሊፈጸም እንደማይችልም አረጋገጥኩለትም አለኝ። ቃላቱ ከአፉ በፍጥነት እየተወረወረ ሲወጡ ይሰማኛል። ምንም አላልኩትም። ቢልቂስ አለኝ በሚገፋፋ ድምፅ፣ ሰምተሽኛል ብሎ ደግሞ ጠየቀኝ። ያ ወሬ እውነት ነው እንዴ አለኝ። አሁንም አዎን አልኩት። ሌላ ዝምታም ሆነ። መልካም ሲል ጀሚል ጣቶቹን አንቋቋ። ልትገምቺው ከምትችው የበለጠ ነገርም አጥተሻል። ለምን ብለሽ ሌላ ሃይማኖታዊ አመለካከት ለመያዝ ብቻ? ይኸው ነው ምክንያትሽ አለኝ። ስልኩን ዘጋው። በ10 ደቂቃው ውስጥ ቱኒ እያለቀሰች ደወለችልኝ። ማም፣ አጎቴ ናዋዝ አሁን ደወለልኝና የመሐሙድ አባት ልጁን ለመውሰድ እንደሚችልም ነገረኝ። ናዋዝ የትኛውም ሕግ ልጁን ለማስቀረት እንደማይፈቅድልሽ ተናግሯል። ላጽናናት ብሞክርም እያለቀሰች ስልኩንም ዘጋችው። በዚያን ምሽት መሐሙድና እኔ በመኝታ ክፍሌ ውስጥ እራታችንን ስንመገብ ሳለ ቱኒና ሁለት የአጎቴ ልጆች መጡ። አመድ የተነፋ የሚመስለው ፊታቸው ሳይ ተደነቅኩ። እባካችሁ ቁጭ በሉና አብረን እንብላ፣ ሰራተኞቹ የፋንታችሁን እንዲያመጡም አደርጋለሁም አልኳቸው። ቱኒና የአጎቴ ልጆች ምግቡን ቀማምሰው መለሱ። ሁለቱን ወጣት ልጃገረዶች በማየቴ ብደሰትም እነሱ ግን እኔን በማየታቸው እንዳልተደሰቱ ግን ግልጽ ነበር። ውይይታችንን ለመክፈት እንድንችል ሦስቱም ሴቶች መሐሙድን ወደ ጨዋታው እንዲሄድ በምልክት ነገሩት። እሱም ከወጣ በኋላ ነበር ከአጎቴ ልጆች አንደኛዋ እየተበሳጨች ወደፊት የተጠጋችው። አክስቴ፣ ይህ ለሌሎች ሰዎች ምን ትርጉም እንደሚሰጥ ትገነዘቢያለሽን? ስትል ታለቃቅስም ጀመር። ስለ ሌላው ሰው አስበሻልን? ጥያቄዋም ከአጠገቤ ዝም ብላ በተቀመጠችው በሌላው የአጎቴ ልጅ ቡናማ አይኖች ላይ አንጸባረቀች። የልጃገረዶቹን እጆች ያስኩና ውድ ልጆቼ፣ ከመታዘዝ በቀር ላደርግ የምችለው ነገር የለምም አልኳቸው። በዚህ ጊዜ ቱኒ እንባ ባቀረሩ አይኖቿ ተመለከተችኝና የተናገርኩትን እንዳልሰማ ሁሉ እማማ ተይው፣ አብረሽ የምትኖሪው ሰው ወይም ትዝታ ካለ ትተሽው ወደ ድሮው ጤናማ ሕይወትሽም ተመለሺም አለችኝ። ድምጿም እያደገ መጣ። ሰዎች ምን እያሉ እንደሆነ ታውቂያለሽን? ያጠቁሻል። የገዛ ወንድምሽ ሳይቀር በአንቺ ላይ እጃቸውን ለመዘርጋት ይገደዱ ይሆናል አለችኝና ማልቀሷንም ቀጠለች። ጓደኞቼ ሁሉ ይገድሏታል ይሉኛል። እኔም አዝናለሁ ቱኒ፣ ነገሩን ግን ልሸሸው አልችልም ስል በዝግታ መለስኩላት። አሁን ብሸሽ በዘመኔ ሁሉ እንደሸሸሁ እኖራለሁ። እየተናገርኩም ሳለ ከውስጤ የውሳኔ መንፈስ ተንቀሳቀሰ። ፈቃዱን ከሆነ እግዚአብሔር በገዛ ቤቱ ውስጥ ሳለሁ ሊጠብቀኝም ይችላል። ማንም ምንም ከቤቴ ሊያስወጣኝ አይችልም። ከመቅጽበት ከፍተኛ የስሜት ተግዳሮት እየተፈታተነኝ ከወንበሬ ላይ ተመቻቸሁና ይምጡና ያጥቁኝም አልኩኝ። ከዚያም በብስጭት ስሜት ተሸንፌ በመቀመጥ ላይ ሳለሁ አንድ ነገርም ሆነ። የተሟሟቀው ስሜቴ ባደረሰብኝ ደም ፍላት የተነሳ የእግዚአብሔር ግላዊ ሕልውና ተለይቶኝ ነበር። በዙሪያዬ የሚያስተጋቡትን ድምፆች ሳልሰማ በንዴት ቁጭ አልኩኝ። ወዲያው ደግሞ የተከሰተውን ነገርም ተረዳሁ። አሮጌው እኔነቴ ከሙሉ ትዕቢቱና ደንዳናነቱ ጋር ስፍራውን ወስዶ ነበር። ምን እንደሚከሰት በመወሰን ማንም ሰው ከቤቴ እንደማያስወጣኝ እየፎከርኩም ነበር። ቱኒ የምትናገረውን በከፊል ሳልሰማ ከወንበሬ ውስጥ ሰምጬም ቀረሁ።